ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን እንግዲህ ኡስታዝ ሰዓታቸውን ጠብቀው መጥተዋል። ባለፈው ሳምንት 12 ጥያቄዎችን ሰጥተውን ነበረ።
አይ አንድ ጥያቄ ሆኖ 12 መልስ ያለው ነው እንጂ።
ማሜ እንዳልተሳካለት ባለፈውም ሳምንት ነግረውን ነበረ። ከምቀኝነት አይደለም እንግዲህ ያው ይታወቃል። የምቀኝነት ደረጃንም ባለፈው ጥሩ አድርገው ገልጸውታል። ይህም በጣም ውብ ነበረ። ሰዎች አንድም ከተደሰቱበት ነገር ውስጣዊ ማንነታችንን በደንብ አድርገው ማብራራት መነገር መቻሉ በጣም ውብ ነበረ። እንደነዚህ አይነት ነገሮች እንዲበዙ የስስት ስሜት አለብን ሰዎች፣ የተለያዩ ስሜቶች አሉብን እና ዛሬም በዚሁ ላይ ትኩረት ብናደርግ መልካም ነው። ከመልሶቹን ጀምር ኡስታዝ።
ኢንሻአላህ።
መልሰናል። ባለፈው የተወሰነው መልሰናል።
የተወሰነውን ነካ ነካ አድርገናል።
የቀሩትን እርሱ ይመልሱልናል።
ኢንሻአላህ። እንግዲህ ከመምላሹ በስተፊት አንድ ነገር ብናይ የተሻለ ይመስለኛል።
እሺ።
ድሮ ጅኖች እንኳ ምንድነው ድሮ ያልነበረ በእኛ ጊዜ ተፈጠረ ብለው እና ለመስነ ሰማአ ፈወጅና ወደ ሰማይ ይወጡ ነበርና ሰማይ ኬላ ተዘጋባቸው። ምን የተፈጠረ ችግር አለ ያለ ወትሯችን ብለው አሳ ሲጀምሩ የነብዩን መላክ አረጋገጡ። አሃ ይሄ ነብዩ ተልኮ ነው፣ የእኛ ነገር አለቀል፣ ወደ ላይ መውጫችን አሉ። እኛም አንድ የረሳነው ነገር አለ። የሰለጠን መስሎን አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን ብዙ ዓመት ኑረዋል ሳይታመሙ፣ አጀላቸው ሲደርስ ሙተዋል። በቂ ልብስ ሳያገኙ የሚታጠቡት ሳሙና የላቸው። ልብሳቸው እንኳ በእንዷር ነው የሚያጥቡት፣ ከወንዝ ነው የሚቀዱት፣ ያልተጣራ ውሃ እየጠጡ እንደዚህ። አሁን አምስት ቤተሰብ አምስት ብርጭቆ አለ። አባት በጠጣበት ልጅ አይጠጣም፣ ሚስት በጠጣችበት ባል አይጠጣም። አምስቱም ቤተሰብ በሽተኛ ነው ማለት ይቻላል። ቤተሰቡ እንዳለ
ዘመን ያመጣው በሽታ ስለበዛ ነው።
ዘመን የመጣው በሽታ ምን ለምን ይሄ መጣ? ምናልባት ሁለት ነገር ይመስለኛል። ማዕሲያና ተግዚያ ነው። ስኡት ተግዚያ። ማዕሲያ አንዱ አላህን በአላህ እናመልካለን እንጂ በእምነቱ የምንገዛ ሰው የለም። እምነት አልገዛንም፣ እምነቱን እየገዛን ያለ ነው። በምድር ላይ ፈሳድ በዝቷል፣ ምቀኝነት በዝቷል፣ ሐሰድ በዝቷል፣ ዙልም በዝቷል፣ ግፍ በዝቷል። አንዱ በዚህ የመጣብን ነው። ምነው ማዕሲያ تزيل النعم ኒዕማ ጸጋን ያስወግዳል። والعياذ بالله። وتحل النقم ቅጣት ያመጣል። አንዱ በዚህ የመጣብን ይመስለኛል። ሁለተኛው የሰለጠን መስሎን አመጋገባችንን በማዛባት ነው። እና ምንድነው አመጋገባችን ያዛባ ነው እንግዲህ ልንመጣበት ነው በዝርዝር። እሱም ብናስተካክል የታመሙ ሰዎች ይሽራሉ፣ ያልታመሙትም ሰዎች ክትባት ይወስዳሉ ብዬ አስባለሁ።
ስለዚህ አብዛኛው ነገር ወደ ሆድ ከሚገባው ጉዳይ ጋር ይገናኛል ሊሉ ነው።
ይገናኛል።
Okay። ስለዚህ ወደ ሆድ የሚገባ ነገር ግን ላቀርብ ነበር እኔ ሼህ፣ እንዴት ነው? ፍራፍሬ አለ፣ ሻይ አለ። ዛሬ እንደው አልፎልኝ ልካድም ነበረ፣ ይቅር እንዴ?
ምንም ራሱ ማን ተማን መቅደም እንዳለበት እኮ የምናውቅ አይደለም። ብዙዎቻችን ዝም ብለን እንበላለን እንጂ።
ግን እኮ ይቅረብ አይደል?
አላህ እኮ ሲጋብዘን ብሉ كلوا واشربوا ሲል ከምን መጀመር እንዳለብን ነግሮናል እኮ።
አሃ كلوا።
كلوا።
የሚበላውን አስቀድም።
መጀመሪያ መቅደም ያለበት ምኑ ነው? አታክልቱ ነው ወይንስ እንጀራው ነው? መቅደም ያለበት ሻዩ ነው ወይንስ ውሃው ነው? ወተቱ ነው ወይንስ ማሩ ነው?
አይ መቅደም ግን አለበት ብዬ እኔ የማስበው ይሄ ከፍትፍቱ ፊቱ አይደል? በጣም ጥሩ ገጽ ነው መቅደም ያለበት።
እሱ አባባል ነው።
የትኛውን ላስቀድም እኔ አሁን?
እሺ ደስ ያለን አስቀድምና ምን መቅደም ያለበት በመልሱ እናገኘዋለን።
መርሐባ።
እናም الداء الذي لا داء معه ዘላለም መኖር የፈለገ ሰው لا يشكو علة إلا علة الموت ሲታመም ሲሞት ብቻ ይታመማል እንጂ አይታመምም። እኛ ከነቢያቶች አስተምሮ እስካለን ድረስ ታራቅን በስተቀር ማለት ነው። አሁን ስልጣኔን ፈረንጆች ተከትለን ነው። የነቢያቶች አስተምሮ ህይወት ነው። አላህ سبحانه وتعالى አስተምሮ ህይወት ነው። የመጀመሪያው ምንድን ነው? ሳይርብህ አትብላ ነው። ስለተጋበዝክ ብቻ በየደረስክበት አትብላ። ألا تأكل إلا بعد الجوع። ስትበላ ደግሞ ارفع يدك፣ ስትበላ ደግሞ ሳትጠግብ አቋርጠው። ጤንነትን ተፈለግ መጥገብ መብትህ ነው፣ ሐራም አይደለም። ግን ባትጠግብ ኸይር ነው።
ሰውየው ከጋበዘኝ ኡስታዝ፣ አሁን ብሎልኝ ጥጡልኝ ብሎ ጋበዘን አንድ ሰው እና የተወሰነች ነካ ነካ አድርጌ ብተው ኩራት ነው አይልም ያ ሰው?
አንተ አጠቃቀምህ ነው። አጠቃቀሙ ኩራት እያስተማርከው ነው። መተው ለምን እንደሆነ እያስተማርከው ነው። እሱንም እየጠቀምከው እንጂ እየጎዳው አይደለም።
ወይ መንገር አለብኝ።
መተው ጥቅም አለው። ምንድነው ጥቅሙ? ነቢያችን ተናገሩ። ሰውየው ሶሒህ ነው ሐዲሱ። መጥፎን ነገር አይሞላም እንዲህ ሆዱ ያለ ነገር አሉ። ሆዱን ሞልቶ ማሰር ከባድ በሽታ ነው። بحسب ابن آدم أكلات ትንሽ በቅዋል። ብዙ ስለበላ እኮ ብዙ ዓመት አይኖርም። መኖር የሚያስችልህ رب العالمين አላህ የሰጠህ ሲር እንጂ መብላት አይደለም ያኖርህ። ብዙ ስለበላ አትኖርም። እናም يقمن صلبه አሉ። እምቢ ካለ إن كان لا محالة እበላለሁ ካለ አንድ ሶስተኛ ያድርገው አሉ። አንተ ሶስት ዳቦ መብላት ካለብህ ስንት ዳቦ?
አንዱን።
አንድ።
አንድ ከግማሽ ነው።
አይ ሶስት ዳቦ ካለ
ወይንም አንዱን ዳቦ አንድ ዳቦ የሚበቃ ከሆነ አንዱን ለሶስት አድርገው፣ አንድ ሶስተኛውን ብቻ ብላ።
አንዱን ለሶስት ቦታ አድርጌ።
አዎ። ሁለተኛውን ለፈሳሽ ተወው፣ ሶስተኛውን ክፍት አድርገው ለእንቅስቃሴ አድርገው። ለምን አሉ? ይሄ እንግዲህ መብት ነው። ጤንነት የምፈልገው ከሆነ የግብፅ ንጉስ ቀውቀስ የሚባል ሀዲያ ላከላቸው። ከላከላቸው አንዱ ሶሃቦችን፣ ተከታዮችን፣ ቤተሰባቸውን የሚያክም በነፃ ዶክተር ነበር የላከላቸው።
ለረሱል ሰለላሁ ዐለይሂ ወሰለም
አመሰግናለሁ لا نريد طبيب አሉ። ارجع ወደ መጣህበት ሂድ፣ እኛ ዶክተር አንፈልግም አሉ። لا نأكل حتى نجوع፣ እኛ ሳይርበን የምንበላ ሰዎች ህዝቦች አይደለንም። ስንበላ ደግሞ ሳንጠግብ ነው የምናቆረጠው። ስለዚህ አንታመምም አሉ። አንተ ሳይርብህ የማትበላ ከሆነ፣ ሲርብህ ብቻ የምትበላ ከሆነ፣ ሳትጠግብ የምታቆም ከሆነ አበደን አትታመምም። جربه። ሱፊያኑ ሰውሪ ምን ይላሉ? ታላቅ ታቢዒ ናቸው። إذا أردت أن يصح جسمك፣ ጤና ተጥፍርህ እስከ ጠጉርህ ጤና ትክክለኛ ሰው መሆን ተፈለክ፣ ጤነኛ መሆን ተፈለክ፣ فأقلل الأكل ይላሉ። ምግቡን ቀለል አድርገው መጥነው ይሉና ሳይርባህ አትብላ ማለት ሳትከጅል ሳትፈልግ ማለት ነው። ሀታ በሽተኛ ቢሆን አሁን ነብያችን ሰለላሁ ዐለይሂ ወሰለም አንዳንድ ጊዜ የታመመን ሰው ጭንቅ መሳት በግድ ጎረሳት ጠጣት የሚባል ነገር አለ። አታስቸግሩት ብለዋል። ምናሉ لا تكرهوا مرضاكم፣ የታመመን ሰው በስቃይ ላይ ስቃይ አትጨምሩበት። ህመም አንድ ስቃይ ነው። ያለ ፍላጎቱ ምግብ በፍላጎት ነው። ያለ ፍላጎት የሆነ ነገር በሽታ ነው።
ግን እኮ ኡስታዝ እዚህ ላይ ይሄ ሰውዬ ካልበላ ወገቡ ቀጥ አይልም ወይም መዳን አይችልም፣ ችግር ይኖራል እኮ።
የኛ ግምት ነው፣ የኛ ግምት ነው። አላህ ያስችለዋል። ሁለት ነገር አይፈትነውም። በህመም እየፈተነው ነው። በምግብ የሚመጣበትን ችግር ይሸፈንለታል አላህ። ምንም ሳይበላም ሳናስገድደው ስንስጥህ እሺ ስጡኝ ካለ፣ ጠጣ ሲሉት እሺ ካለ ፍላጎቱ አለ። ፍላጎት የሌለውን ሰው ማስገደድ ከልክለዋል። ነህይ እኮ ነው ነቢዩ ከልክለዋል። አላህ የሚያስችለው አቅም አለው አሉ። ማዕናዊ የሆነ ራሱ ሁለት ፈተና አይፈትነውም። ራብም አይርበውም፣ በሽታም አያሰቃየውም። በረሃቡን የሚቋቋምበት ራሱ ብቃቱን አላህ ይሰጠዋል። እና እሱን እንኳ አታስገድዱት አሉ። ምንድን ነው ከዚህ ያለ ፍላጎትህ ወዲህ ሳይጠይቅህ ስለተጋበዝክ ብላ ስለተባልክ ብቻ አትብላ ነው። ሁለተኛው ይሄ ስለ ምግብ ነው። እንግዲህ ምግብ ሳይርብህ አትብላ፣ ስትበላ እጅህን ቶሎ አንሳ።
እጅህን ቶሎ አንሳ።
ሁለተኛው شرب الماء الصافي፣ የምጠጣው ነገር ውሃው ንጹህ ይሁን። አይታችሁ ጠጡ ብሏል ነቢያችን። ውሃው ነውት ራሱ የውሃ አጠጣጥ ወደ ስድስት ሱና አለው። ከስድስቱ ሱና አንዱ ማየት ነው። ጥሩ ውሃ ነው፣ ጥሩ አይደለም። ምግቡም እንደዛው ነው። ከዛ ባሻገር ወዲያው እንደበላ ውሃ ባጠጣ ጥሩ ነው። ወዲያው በልታ አሁን እያማግን እኮ ነው እኛም።
አዎ፣ ይሄ በተለይ ለእኔ በጣም አስፈላጊ ነው። በደንብ ንገሩኝ። እምቢ ይለኛል።
لا تشربن عقب أكلك፣ ወዲያው በልተህ ወዲያው አጠጣ። ትንሽ ሲሆን አንድ ሰዓት፣ ያ ቢቀር ግማሽ ሰዓት ቆይ። ወዲያው ምግብ ውሃ ትጨምርበት፣ ጤንነትን የምትፈልገው ከሆነ። ሶስተኛው በልተሃል ጠጥተሃል አይደል? حبس البول አደራ፣ የመጣን ሽንት እንዳትቆጣጠር። ሰውን ለበሽታ የሚዳርግ እሱ ነው።
አሁን ደግሞ በተወደደ ኩላሊት በጣም ከባድ ሆኗል።
ምን ነው የተለቀቀን ቱቦ ዘጋሁ ማለት ነው። አንተ አያስፈልግም ተብሎ ተለቀቀው በኋላ አንተ ስትቆጣጠረው የውስጥ በሽታ የውስጥ ደዌ ነው የሚፈጥረው። ለሽንት ፊኛ፣ ለሰለሰል በውል፣ ለተለያየ ለኩላሊት፣ ለተለያዩ ችግሮች ይፈጠራል። እና ሽንትን መቆጣጠር አደጋ አለው።
እንደው እግረ መንገድ ይህንን ትንሽ ብናሰፋው ሸህ፣ ብዙ ጊዜ ውዱ ለመንከባከብ ተብሎ አሁን ውዱ ተንከባከብ ያለው ይላል ብዙ ሰው።
ዙሁር ሰግጄ ነው የምሸናው፣ ቆይ አሱር ሰግጄ ነው የምሸናው ብሎ ነገር የለም። ሽንትህን አስቀድም ነው። ሽንት ከመጣ ሀታ ሶላት እንኳ ቢሆን ሁለት ነገር መጸዳዳት እየፈለጋችሁ በሱ ተወጣጥራችሁ ሶላት እንዳትገቡ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አንደኛው ምንድነው ትልቁ ነገር እዛ ሶላት ውስጥ ብትገባ ሁሹ ያሳጣሃል፣ ሌላ ጥቅም የለውም። ታሁን ታሁን አመለጠ እያልክ ትወሳወሳለህ እንጂ ሶላቱ ሶላቱ አይሆንም። ሁለተኛ በጤና ላይ ችግር ያመጣል። እንዲያውም አንዳንድ ዑለማዎች ሰለፉ ሷሊሆች ውስጥ ማለት ነው ስማቸው ረስቶ ሰውየው ተመጣበት ሽንቱን ለቆት ይላሉ። ታጣደፉ ፈረስ ላይ እንኳ ቢሆን ምናልባት ልብሱ ቢነጀስ ሰውነቱ ቢነጀስ ከባድ ሙሲባ ነው አይደል? እሱ ይሻላል። ልብሱ ቢነጀስ ይሻላል። ልብሱ መነጀሱ ሰውነቱ መነጀሱ ወደ ወንዝ መውረድ ነው፣ ቀላል ነው፣ በእጁ ነው።
ጤናው ግን ይበል።
ጤናው እስከሆነ በሰው እጅ ነው፣ ዶክተር ያስፈልግሃል። ልብስ ቢነጀስ በእጅ ነው፣ ማጠብ ነው። ሰውነትህ ቢነጀስ በእጅህ ነው። ውስጥ ተተነጀሰስ ጤናህ ተታወከ ዶክተር ያስፈልግሃል። እንደገና ደግሞ ዶክተሩ ፍስላ አይደለም የሚሰራው፣ ገንዘብ ያስፈልግሃል። ሙሲባ ውስጥ ትገባለህ። የመጣን ሽንት እንዳትቆጣጠሩ ሽኑት ነው፣ የተለቀቀ ቱቦ ነው፣ በቃ አያስፈልግም። ስለዚህ ውዱ አድርገህ እንደ ስገድ እንጂ ሶላት እንኳ ሰግጄ ነው ብለህ ውዱን አትያዝ፣ ሽንትን አትያዝ ማለት ነው። ሶስተኛው ተድቢሩ ልጊዛ ነው። የሚበላው ነገር ዛሬ በልተው ያልተስማማህን ነገ ለምን ትደግመዋለህ? የምበላውን ነገር ወቀው። ለአንተ የተስማማ ለእሱ አይስማማው፣ ለአንተ የተመቸ ለእሱ አይመቸው። ድሮ ሰለፎ ጊዜ ዶክተር ነበረውና ዶክተሩ ሲያማክር ይህን እንዲያበላ ይለዋል። አሁን ደግሞ ሲሄድ ያኑ በልቶ ያገኘዋል። ምንድን ነው የበላው ሲለው ያን የከለከለውን ነገር ነው። በሶስተኛው ምን አዘዘለት? የሚያመው ሆዱን ነው፣ ፈለጠ ቆረጠኝ የሚለው። እናም ኩል አዘዘለት ዶክተሩ። ይህን ማታ ማታ እየተኳልክ ተኛ ነው። ያመመኝ እኮ ሆዴን ነው፣ አንተ መድኃኒት ያዘዝክልኝ ለዓይኔ ነው አለው። አይ የሚስማማህን ምግብና የማይስማማህን በደንብ አድርገህ እንዲታይ
አይኔ ጥራት እንዲኖር
ብሎ ዶክተሩ በሽቆ እኮ ነው፣ ምክሩን አልሰማለትማ። ይሄን እየተኳልክ ተኛ ነው
ከገባው
ምናልባት ቢታይህ ነው። እናም ሌላው ደግሞ ተጤና የማይስማማ ተርኩ ተካሱል አንተዓብ፣ የሰው ልጅ እረፍት አይወድለትም። እረፍት በሽታ ነው ለሰው ልጅ። አዎ በሽታ ነው። እረፍት ማብዛት ድካም፣ እረፍት ማብዛት ነውሙል ከሲር፣ ሁልጊዜ የምትቀመጥ ሁልጊዜ የምተኛ ከሆነ መልፋት አለበት። ሰለፎች ምን ብለዋል? ስራ ካለች ስራ፣ ጻፍ፣ አንብብ፣ ጻፍ ወይንም አንብብ ወይንም ስራ ሽጥ፣ ግዛ፣ ወይንም ይሄ የሚሸጥ የሚነበብ የሚጻፍም ከሌለስ ሜዲያ ካለ ሩጥ ያሉ አሉ። መሮጥ አለበት። እሺ ሜዲያ እስከሌለ እንደው ግቢው ጠባብ እስከሆነ ነው ስፖርት ይስራ ነው ባለበት ስፖርት መስራት የማይችል ከሆነ ነው ልብሱን ቀዶ ይስፋ ያሉ አሉ።
ባለበት
የራሱን ልብስ አሁን እየቀደደ ነው፣ እየሰፋ ነው።
ዞሮ ዞሮ እንቅስቃሴ ውስጥ
እንቅስቃሴ ስራ ውስጥ ነው ያለ። ክርና መርፌ ሲኖር ነው ደግሞ እሱ ቀዶ መስፋት የሚችለው። እሱ እስከሌለ ውሃ ካለ ያወልቃል፣ ያጥባል። ምን እያደረገ ነው? እያጠበ ነው።
እዚህ ደረጃ እንትን ትእዛዝ ይሰጣል።
ስንፍናን አስወግዱ።
እያጠበ ነው፣ እየጠመዘዘ ነው፣ እያሰጣ ነው። ምን የሆነ እየሰራ ነው። ከስራ መራቅ የለበትም። እናም ይሄ ነው አሉ አራተኛው። ሌላው ኢማሙ ሻፊ በሶስት ነገር አስቀምጠውታል። ሶስት ነገር ይላሉ። ثلاث هن مهلكة አጥፊዎች ናቸው። مهلكة الأنام አብዛኛው ሰው የሚሞትባቸው ነገሮች ናቸው። የሞቱ ሰዎች ቢጠየቁና እድል ቢሰጣቸው በምን ሞታችሁ ቢባሉ የሚናገሩት ነገር ምንድነው? እሱ وداعية الصحيح إلى السقام دوام مدامة ودوام وطء وإدخال الطعام على الطعام።
ኸምር መጠጣት፣ ሲጃራ ማጨስ ውስጥህን የጭስ ቤት ማድረግ ማለት ነው። ሳሎንን እንግዲህ ጠብቀሃል፣ ይሄኛውን ልብህን የጭስ ቤት አድርገዋል። ልብ ሊታስብበት ይገባል። ውስጥ የሚገባውን ነገር እወቀው። ኸምር አትጠጣ፣ ሙኸድራት ነገር፣ መጥፎ ነገር፣ ልብን የሚነኩ ነገሮች አለመውሰድ። ሌላው መልሳችሁታል። ያን ነገር ማብዛት ብለናል። እሱን ነገር ማብዛት ሐላል እኮ ነው። እሱም ሐላሉም ሐራም የሚሆንበት ጊዜ አለ። በወር አበባ በአራስ የምትጠቀመው ከባድ ሐራም ነው እሱ። እና ያን እስካልተጠቀም ድረስ ደግሞ በሐላሉ ጊዜ ሳይበዛ ቢሆን ጥሩ ነው። ከበዛሳ ሰውነቱን soft ያደርጋል፣ መቋቋም ያቅተዋል፣ ያሰንፈዋል። ሌላው ምንድነው? اجتنبوا الثلاث ሶስት ነገር መራቅ።
ምናልባት የኢማሙ ሻፊዒ ላይ ሶስተኛ ይሄ ምግብ ላይ ምግብ አትደርቡ የሚል ነገር ያነሱ ምን ማለት ምን ማለት ነው?
إدخال الطعام على الطعام በምግብ ላይ ምግብ መደራረብ። አራበህም ተጋበዝክ፣ ከዛ መብላት፣ ከዛ መብላት፣ ከዛ መብላት ጥሩ አይደለም። ሲጠይቅህ ብቻ ነው። ጠይቆም ደግሞ እስከሚበቃው አትስጠው። ሆዲህም من ملك بطنه فقد سلم። ሆዱን መግዛት የቻለ ሰው ጤናውን ይገዛል። ሆዲህ ተገዛ ግን ጤና ይያዛል።
ሆዱ ላይ ስልጣን ያለው ሰው ማለት ነው።
በቃ መብት ኖረው ይገባል። አንተ ያለህን ሁሉ አትስጠው።
ብዙ ጊዜ ሰርግ ላይ ምናምን እንፈተናለን አይደል?
እሱ ነው እኮ።
የማንበላውን ተሸክመ።
እናም ይሄ አቧራ፣ መጥፎ ሽታ ነገር መራቅ፣ ጥሩ አየር ያስፈልጋል። ጽዳቱን መጠበቅ፣ እነዚህ ነገሮች ግድ ናቸው። ስምንተኛው ገበብ الإكثار من تناول اللحوم ስጋ አታብዙ ነው። ነቢያችን ተናግረዋል። كانوا يحب اللحم ነቢዩ ስጋ ይወዱ ነበር፣ ግን ይመክራሉ። በምን ነው كان ينصح بعدم الإكثار አታብዙት ይላሉ። ስጋን ብሉ ግን አታብዙት ይላሉ። ለምን? በተለይ የከብት ስጋ ለብዙ ሰው አይስማማም፣ ለሁሉ አይስማማም። لحم البقر داء ያ ማለት ሐራም ነው ማለት አይደለም። ለብዙ ሰው የከብት ስጋ ናደራ عليكم بألبان البقر ከከብት የምመርጥላችሁ ወተት ነው ብለዋል። ወተት ቅቤና ወተት ከምን ከከብት ከስጋ በግን አሉ። ምን ትላለህ?
በግ።
አዎ ዶክተሩ ነቢይ ሰለላሁ ዐለይሂ ወሰለም።
اللهم صل وسلم وبارك على
ከ1400 ዓመት በስተፊት።
የበግ ክትፎ አለ አይደል?
የበግ ክትፎ ነው እንጂ በጣም አይ መኖርም አለበት። በተለይ እንደዚህ አሁን እንደ ዛሬ አይነት ምሽት ላይ የበሬ ያው ቁርጡን ምናምን እንግዲህ ሁሴን ያው
አላህ ሱብሓነሁ ወተዓላ ሲጋብዘን كلوا واشربوا ብሎ ቁርአን ሲቀራ ሁልጊዜ አዳምጠው ከሆነ ልብ ብለህ ከሆነ ሀታ ጀነት እንኳ ቁርጠት የለ ጨጓራ ለለበት ሀገር ሀታ ጀነት እንኳ ምንድን ነው ተምግብ ያስቀደመው? ፋኪሃን እሸትን ያስቀደመው።
ፍራፍሬ።
ፍራፍሬ ነው። ምን መሰለህ? وفاكهة مما يتخيرون ይላል። እሸትን አስቀድመና ولحم طير مما يشتهون እሸትን አስቀድሞ ነው እንደገና ስጋን በኋላ የሚያመጣው።
مما يشتهون።
መርየምን ዓለይሃ ሰላም መንዲ ነው እንዲያዘላት አላህ ረበል ዓለሚን ስጋ ነው እንዲያዋርድላት። وهزي إليك አለ بجذع النخلة تساقط عليك رطبا جنيا። ለሰው ተስማሚው ይሄ ሰላጣ በለው አትክልት በለው እሱን ነው መርጥላቸው ነብዩ ሰለላሁ ዐለይሂ ወሰለም። በተለይ ወተት አዎ وإذا أفطر أحدكم فليفطر አሉ ነቢያችን። አንድ ሰው ጦመኛ ሆኖ ማፍጠር ተፈለገ በምን ይፍጠራሉ? በጥብስ። በምን ያፍጠራሉ? በአትክልት፣ በተምር እሸት። እና ሌላው اجتناب ዘጠነኛው الهم والغم አትሰብ፣ አትጨነቅ። لا صحة مع الهم ሰውየው ተታሰበና ከተጨነቀ ጤናው ጤና አይደለም፣ ጤናው መያዙ አይቀርም። ስለዚህ ሀሳብ ሲበዛ ያስፈረጣል፣ ተሸሩድ ያመጣል፣ ጭንቀት ያመጣል። ጭንቀት ሲበዛ ወደ እብደት ይወስዳል። لا تكثر همك ما قدر።
በልክ እናድርገው እንጂ ያው ማሰብ አይቀር ኡስታዝ።
ሙእሚንማ ያስባል፣ ለዱንያም ያስባል፣ ለአኺራም ያስባል። ግን ሀሳብህን አስበህ ጠቅልል አላህ ስጠው፣ فتوكل على الله። ሊያስጨንቅህ አይገባም። የት ውዬ የት አድር ልትል አይገባም። ማሰብማ ለአኺራ ታስባለህ፣ ለዱንያም ታስባለህ። ካፊር ለዱንያ ብቻ ነው የሚያስበው። ቀጣይ ዓለም እንዳለ የማያውቅ ሰው ለዚች ዓለም ብቻ ነው የሚያስበው። በዛኛው የሚያስብ ሰው ለዚህም ያስባል፣ ለዛም ያስባል። እሱ አይደለም።
ሀሳብ እያልን ያለው የሆነ ጭንቀት ነገር ጥሩ አይደለም። ገዶብ ጭንቀትና ቁጣ የሰይጣን መጋቢያ ናቸው። ብዙ ጊዜ ጅን ያዘው ሰይጣን ያዘው ማለት ቁጣ ላይ ነው፣ ጭንቀት ላይ ነው። በሩን ከፈክለት ማለት ነው። ስትቆጣ لا تغضب አሉ እኮ ምከሩ ቢላቸው አትበሳጭ አሉት። ምከሩኝ አሁንም አትበሳጭ፣ አትናደድ አሉ። አትናደድ አሉ። ከተናደድክ ያለ እድሜ ትሸብታለህ፣ በሽተኛ ትሆናለህ። ታመህም ወርቀህ አትነሳም። መናደድን አቁም። 10ኛው እንግዲህ ሁለት እየቀሩና ያሉ ዑጅላ ነው፣ መቸኮል። ሰዎች በሁለት ነገር ይቸኮላሉ። አንደኛ ይህ ሁሉ ተጠብቀህ ታመመህ ዶክተር ትመርጣለህ፣ ወደ ዶክተር ታማክራለህ፣ ትታከማለህ። የሚታዘዝልህ መድኃኒት ለመውሰድ አትቸኩል። አትቸኩል።
እንዴት
እንዴት ማለት ጥሩ ነው። ዶክተሩን መርጠሃል፣ ይበጀኛል ያልከው ይሻላል ያልከው ጎበዝ ዶክተር መርጠሃል። ያዘዘህን መድኃኒት ወዲያው ለመውሰድ አትቸኩል። አሁን በሽታ ታውቋል። አምር ነው ዘይድ ነው ተብሏል። አውቀዋል እኮ ወይ ስኳር ወይ ግፊት ነው። አምር ነው ዘይድ ነው ተብሏል።
ስም ወጥቶለታል።
ስም ወጥቶለታል። እሺ መድኃኒት ታዟል። አሁን መድኃኒቱን አትውሰድ፣ ስሙን አውቀዋል። ውለህ አድረህ ተመርመር፣ ዳግም ተመርመር። በ3 ቀኑም ይሁን በሳምንት ይሁን ከተቻለ ሌላ ዶክተር ካለ እዛም ተመርመር። ሶስተኛ ተመርመር። متفق عليه ከሆኑ በዛ ነገር ላይ متفق عليه ያለ ነገር ከባድ ቅዋ አለው አይደል?
ግን ራስ ምታት እኮ አያስቀምጥም። ቁርጠት አለ ወገብ ምናምን።
ችኮላው እኮ እሱ ነው። ወዲያው ታዞልህ ወዲያው ስለተወሰድክ ወዲያው አትድንም እኮ። ተረጋግተህ አንድ ምን ገጠመኝ መሰለህ? አንድ የጀረበው ሰው ነገር ምርጡ ዶክተር አለኝ አለ። አመመኝ አለ። እኔ ነኝ ዶክተር የማውቀው እንጂ እሱ አያውቀኝም አለ። ሂዶ ተመረመረ። ይሄ የሆነ ነገር ነው። ተመረመረ። ለበሽታ መድኃኒት ስም ወጣለት አለ። አወቅኩት አለ። መድኃኒትም ታዘልኝ አለ። መድኃኒቱ መግዛቴን አቆምኩ አለ። ስሜን ቀየርኩና ሂጄ የፊቱ ካርድ ሳይንቀሳቀስ ማለት ነው ሌላ ሰው ስም ሆኖ ተመዘገበ። ሌላ ካርድ ወጥቶ ማለት ነው። ዶክተሩ ቀረበ። በሁለተኛው ሲመረመር ሌላ ስም ወጣ።
ስሙ ተቀየረ።
ስሙ ተቀየረ። አንተ እኮ ወዲያው ተጨናንቀህ የድረሱልኝ ወዲያው ታመህ ሂድ የምትመረመረውና ተረጋግተህ ሂድ የምትመረመረው እኮ ውጤቱ ይለያያል እኮ። እና አሁን ቀለል ያለ ህመም ሆኖ አገኘሁት አለ። ቀለል ያለ መሬት ተነገረኛል። ሹፍ አሁን በሽታዎቹን ምን እንደሆነ ባወቃቸው ቁጥር እየቀለለ ሲመጣ
አምሮ ሆነ ዘይድ ሆነ ሌላ ደግሞ ሰው
በሶስተኛው ደግሞ ቀለል አለ። ሶስቱንም ፋይል ካርዱ እንዲቀርብልኝ አዘዝኳል። ይሄው እኔ ሶስት ሰው ሆኜ ነው የቀረብኩት። ሶስቱም ካርድ የኔ ነው።
ብልህ ነው
ስለው ተገረማል።
ሁሴን ግን ብልህነት ነው
ሰውየው ታማሚው ታዲያ ብልህ ነው እንጂ
በጣም ተገረመ።
እየቀለደ ነው።
በማ በገንዘቡ
አይደለም አይደለም።
እናወራለን።
ሶስቴ ስትመረመር ስሜት እንዴት ነበር? ራስን ንገረኝ አለ። የመጀመሪያው ስመረመር ጨንቆ ነበር አለ።
እሺ
ተጨናንቄ ነበር አለ። ህይወቴን አውቀዋለሁ አለ። ስም ተወጣልኝ በኋላ ለበሽታው ስም ተወጣለት በኋላ ተረጋጋሁ አለ። የሁለተኛው እየተረጋጋሁ መጣሁ አለ። የመጨረሻውን ትእዛዝ መድኃኒት ተከታተለኛል፣ በዛ ወዲያ አንኩኝ አለ። አትቸኩል። አንዳንድ ጊዜ አንተ ዶክተሩም ቢሆን እኮ ተጨናንቀህበት ስትሄድ በዛ ሰዓት የመረመረህና ነገ የሚመረምርህ አንድ አይደለም። ውጤቱ ሊለያይ ይችላል። እኔ አሁን ሰው ይረዳል እንጂ 50 ኩንታል ሲሚንቶ ያዘዘ ሰው እኮ ዶክተር እኮ አውቃለሁ።
እንዴት?
እኔ ዶክተሩ አላውቀውም። ትልቅ መሻይኽ ናቸው፣ ትልቅ ሰው ናቸው የነገሩኝ። እኔ ገና ልጅ ሆኜ ነው የነገሩኝ። ልጅ ታሞባቸው ይሄዳሉ በግሉ ዶክተር ዘንድ ይሄዱና ታሞብኛል ብለው መረመረላቸው። ሁሉን ነገር አዘዘ፣ ጻፈላቸው።
የራሱን ችግር
በደርግ እኮ ነው በ70 አካባቢ በ1970 ማለት ነው የዛሬ 30 40 ዓመት። እናም መድኃኒት አዝዤልዎታለሁ፣ ሂዱ መድኃኒት ይግዙ ይድናል አለኝ አሉ። ያንን መድኃኒት ወረቀት የታዘበት ትእዛዙን ይዘው መድኃኒት ቤት ይሄዳሉ። ሲሄዱ 50 ኩንታል ሲሚንቶ ነው የሚለው። በጣም ደነገጡ። እኛ የሲሚንቶ ፋብሪካ የለንም እዚህ አሉኝ አሉ።
ይህን ክሰሱት ተባልኳል። ደርግ ደግሞ የዛን ጊዜ የዳቦ ግራም ቀነሰ ጨመረ ብሎ የሚገርፍበት ሰዓት እንኳንስ እንዲህ የተሳሳተ መድኃኒት ይቅር
እንኳን 50 ኩንታል ሲሚንቶ በተወደደ
ክሰሱት ክሰሱት። እኔም አልከሰውም አልኩ። እኔም አልከሰውም። አላህ ፊት ቁሜ ሶላት ሳሰግድ እንሳሳት የለም። ዶክተሬን አውቀዋለሁ፣ መርጬን የመጣሁት ግን ተሳስቶ ይሆናል። እስኪ ሄጄ ልጠይቅ ብለው ወደ ክስ ወደሚመለከተው ሐኪም ብለው እንደገና ወረፋ ይዘው ዶክተሩ ዘንድ ገብተው ምንድን አልገዙም እንደ ይኸው ምንድን ነው የገዛህልኝ ያዘዝክልኝ ሲሉት ሲያዩ እግሬ ላይ ወደቃሉ። እኔ እኮ ታስሬም ነበር ተቀጥቼም ነበር፣ ይቅርታ አድርጉልኝ። ምን ብለህ የጻፍኩት የሰውን መድኃኒት በማጽፍበት ሰዓት ለካስ ቤት እያሰራ ነበር፣ ግንባታ ላይ ነበር። 50 ኩንታል ሲሚንቶ ላክልን ብለውታል። ያንኑ
ጭንቀቱን ይጻፍ
እና ዶክተሮች አይሳሳቱ ማለት አይደለም። አላህ ፊት የቆመ ሰው ይሳሳታል። ሰዎች ናቸው። ያመዋል፣ ይደክመዋል፣ ይበሳጫል። የእነሱን ችግር ግምት ውስጥ ማስገባት አለብን። ዛሬ አማክረ ነው ነገም ብናማክረው ነውሩ ምንድን ነው? ከምንቸኩል ያልሆነ መድኃኒት አዘዘልን ከምንል አንዱ ችኮላ ይሄ ነው። ሁለተኛው ችኮላ ደግሞ ወዲያው መድኃኒት ወስደን ወዲያው ለመሻር እንቸኩላለን። ይህ መሆን የለበትም። ለሁሉም ጊዜ አለው። በተረጋጋ መንፈስ መድኃኒቱን መከታተል ግድ ይላል። ሌላው 11ኛው ኢሕቲራዝ ነው። መጀመሪያው ላይ ገልጸነዋል። ሚነል መዓሲ ለምን ከወንጀል መራቅ ነው። አላህ ከጠላው ነገር መራቅ ነው። አላህ የጠላው ነገር ሁሉ ለእኛ መድኃኒት መፍትሄ አይሆንም፣ በሽታ እንጂ። 12ኛው ተስፋ አለመቁረጥ ነው። ፈለገ ሆነ የታመሙ እህቶቻችን ወንድሞቻችን ካሉ አላህ ያሽራቸው፣ ተስፋ ሊቆርጡ አይገባም። ስለታመሙ አይሞቱም። ያልታመመ ሲኖራል አይኖርም። ሙት ያለው ነው የሚሞተው። እና የታመሙበት መፍትሄ ምስጢሩን የሚያውቀው ረበል ዓለሚን ነው። ጤናቸውን ካላህ መጠየቅ፣ ተስፋ መቁረጥ የለባቸው፣ ዱዓ ማድረግ አለባቸው። አላህ ያሽራችሁ ሲባሉ ደግሞ አሚን ማለት አለባቸው።
ጠያቂ ሊዘይራቸው ሄዶ ማለት ነው። ግን አንዳንድ ጊዜ ስንጠይቅ አሁን ጨጓራ ለምሳሌ ሁሴን ከታመመ ይሄድና ሰሞኑን አንድ ወዳጄ በጨጓራ ነው የሞተው ይለውና ጭራሽ
አይባልም። ተስፋ የሚያስቆርጥ ንግግር ይሄ ከዶክተሮችም ሊያጋጥም ይችላል።
ተስፋ የሚያስቆርጥ ዛሬ
ያንተ ነገርስ እንጃ
አብቅቶልሃል፣ 2 ወር ነው የቀረ፣ 3 ነው የቀረ። ይሄ ለሰው ልጅ ተስፋ እኮ ትልቅ ስንቅ ነው። ተስፋ ባይኖር ኖሮ እናት ልጇን ወልዳ አታጠባም ነበር። ከ3 ወር በኋላ እንደምትሞት ብታውቀው የወለደች ሁሉ ታጠባለች? እስኪ ንገረኝ። ከ6 ወር በኋላ እንደሚሞት ቢያውቀው የጀመረውን ቤት ጨርሰዋል? ይጨርሳል? እሸት እንደማይበላ ይሄን አዝመራ እንደማይደርስበት ቢያቅ ኖሮ ይሄ ገበሬ ያርሳል?
አይዘራም፣ አይዘራም።
ተስፋ ትልቅ ስንቅ ነው፣ ትልቅ ነገር ነው። 2 ወር ቀርቶሃል፣ 3 ወር ቀርቶሃል፣ አልቆልሃል። ይሄ ለባለሙያዎች እንዴት እንዳዩት እንጃ እንጂ በጣም እንደ ሙስሊም ግን አይፈቀድም። ሁለተኛ ደግሞ በዛ በሚነገር ነገር ተስፋ መቁረጥ የለብንም። እኔ አሁን የማውቀው አንድ ልጅ አለ፣ 3 ወር የቀረ ተብሎ ለዛውም ጉበት እኮ ነው። የዛሬ 3 ዓመት አካባቢ ዲኖ አለ፣ አሁንም አለ፣ ምንም አልሆነም። አላህ አለኝ ብሎ ማለት ነው። አሁንም አለ። ተስፋ መቁረጥ የለባቸውም። አላህ ያሽር ሲባል አሚን። ነቢያችን እኮ ሰለላሁ ዐለይሂ ወሰለም አለ ሊጠይቁ ተሄዱ። አንድ አራቢ ታሞ ሰውየው አይዳንም የሚባል በሽታ አለ እንደዛ ተብሎ ነበርና ተስፋ ቆርጧል። እናም ላበእሰ ጦሁሩን አሉት። ይሄ ቡኻሪ ላይ ያለ ነገር ነው። አብሽራ ይዞ ወንጀልህን ምሮ ስለታመምክ ልትሞት አይደለም ትሽር ይሆናል ሲሉት ሰው ያሉትን አላህ ያርግልኝ አሚን ማለት ነበረበት። ሰውየው ጥግ ደርሶ ነበርና ከላ አላቸው። ከላ ማለት የመጨረሻ ማስጠንቀቂያ ነው። አላህ እንኳ ይሄን አነጋገር ይጠቀምበታል። ከላ ኢዛ በለገት ተራቂ፣ አሁን ነው እንደ ኸይር ስራ ትዝ ያለህ ነፍስህ ጉሮሮ ከደረሰች በኋላ ድሮ አልሰራሁም ድሮ አልቶበትከውም የሚልበት ሰዓት ልክ እንደዛ ከላ ልክ አይደለም። ወባ እያጣደፈች ሽማግሌውን ሰውዬው ቀብር እየነዳችኝ የምን ጦሃራ ነው ምናምን ይሉኛል ነው እንዳሉ ተቆጡ ነብዩ ሰለላሁ ዐለይሂ ወሰለም። ኢዛ አበይተ ኢዛ ረዲተ ኒዕመተላህ አሉት። የአላህን ጸጋማ ተመለስክ ኢዛ አበይተ ፈሂየ ከማ ተቁል አሉት። ለምን ቀዷኡላሂ ካኢን ያልከውን አላህ ያድርግልህ እንዲህ ማለት ነው። ለምን ኢዛ ረዲተ ኒዓመላህ እኔ መሻርን እየተመኘውልህ አንተ አልሽርም ካልክ አነ ዒንደ ዞኒ ዓብዲ አልሽርም ካልክ አትሽርም፣
እንደፈቀድከው ይሁን።
ስለዚህ አትሽሩም የተባላችሁ ተስፋ እንዳትቆርጡ፣ አትወልዱም የተባላችሁም ተስፋ እንዳትቆርጡ።
በአላህ እጅ
መውለድ የማይችሉበት ዘመን ላይ ደርሰው የወለዱ አሉ። በ90 ዓመታቸው የወለዱ አሉ። በ60 ዓመት የወለዱ እናቶች አሉ። በ70 ዓመት የወለዱ እናቶች አሉ። በታሪክ በቁርአንም በሐዲስም በታሪክ የምናውቀው የታመሙም አሉ። ከነቢይላህ አዩብ ዓለይሂ ሰላም የታመመ ያሳር። ስለዚህ ሙእሚኖች ሰዎች ተረጋጉ፣ ትድናላችሁ፣ ተስፋ አትቁረጡ። እነዚህን 12 ነገሮች ተጠቀማችሁ የታማችሁም ትሽራላችሁ፣ ኢንሻአላህ አላህ ያሽራችሁ። ያልታማችሁም ደግሞ ክትባት ይሆናል ብዬ አስባለሁ።
ያጣችሁም ትወልዳላችሁ። ምክንያቱም በሐኪም እጅ አይደለም በአላህ እጅ ነው ያለው ምንም ነገርና ጥሩ ጥሩ ትምህርትና ጥሩ ምክር ጥሩ ማስታወስ ነው።
12ቱ የኸሚስ ምሽት ቁልፍ መልእክቶችን በላቸው እንግዲህ ለዛሬ በጣም የተብራራ ብዙ ሰዎችን አኗኗር ስርዓት የሚነካካ ነው።
በጣም
ባይሆን አንዳንዶቹ ላይ የሕክምና ባለሙያዎች ሀሳብ እንደሚኖር ተስፋ አድርጋለሁ። እንደሱ ይመስለኛል። አንዳንዶቹ ነገሮች
ሳይንስና እምነት ይለያያል። ማሜ እንግዲህ እነሱ
እንደው ሳይንሱንም ትተነው እሳቸውም እኮ በቅርቡ ያወጡት መጽሐፍ አለ አይደል? እንደውም ባለፈው ሳምንት ስናስተዋውቅ ነበረ። በእስላም ሲዳሰስ ዘመናዊ ሳይንስ የሚል መጽሐፍ እንዴት ነው እየተነበበ ነው እሱ መጽሐፍ? ውድ ተመልካቾች ባለፈው ቃል አስገብተን ነበረ። እያከፋፈሉ ነው ሸህ?
ኢንሻአላህ አከፋፍለናል። እንግዲህ እዛ የመጣራቱ ነገር እንጂ ማከፋፈያ ሰጥተናል።
Okay ኢንሻአላህ ያው ሰበቡን ማድረስ ነው።
አዎ።
እንግዲህ ሁሴን በ2 ቀን ብሎ ነበር። ያው በ2 ቀን ተቀዶ ካልሆነ አያልቅም ብለናል። ኢንሻአላህ በአንድ ሳምንት ውስጥ 1000 ኮፒውን እንደምትጨርሱ ተስፋ እናደርጋለን። እንዲሁ ግን 12ቱ ነጥቦች ውስጥ አንዳንዶቹ ነገሮች ከሕክምና ባለሙያዎች ማብራሪያ ቢሰጥባቸው ደስ ይለኛል። ለምሳሌ መድኃኒት ላይ አትቸኩል ምን ማለት ነው? እንዲህ አሉ እኮ አሁን ዘርዘር ያሉ ነገሮች አልፎ አልፎ የተነሱት ነገሮች ላይ ትንሽ ሙያዊ ነገር የሚፈልጉ ይመስለኛል። ስለዚህ አንድ ቀን ያንን የምናደርግ እንደሆነ ተስፋ አደርጋለሁኝ። የክብር አጋሮቻችን መልእክት ኢንሻአላህ ትከታተላላችሁ። ውድ ተመልካቾች ተመልሰን እንመጣለን። ስንመለስ እንግዲህ I think አንተ ወደ ዚያራ ትሄዳለህ። ሙንሺድ
አይ ሙንሺዳችን ይምጣና እሳቸውን ስሸኝ
ነው እንዴ? ስለዚህ ኢንሻአላህ ሁሴን ወደ ዚያራ ትሄዳለህ። ከመሄድ በፊት ግን ሙንሺድ ቶፊቅ ዩሱፍ ነው ዛሬ እንግዳችን እዚህ ከኛ ጋር መጥቶ ምሽቱ ላይ ኢንሻአላህ ያለውን የተለየ ነገር ሸክም ባሉበት እንግዲህ እዚሁ ያቀርብልናል። ተመራርቀን የምንሰነባበት ነው የሚሆነው። በያላችሁበት የተዋበ ቆይታ ይሁንላችሁ። ወደ ተመልካቾች ተመልሰን እንመጣለን። ምሽታችሁ በድጋሚ የተዋበ ይሁን።